ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ይህ ከስልጣኔዎቻችን አንጸባራቂ ገጽታዎች የምንመለከትበት ፕሮግራማችን ነው። ኢንሻአላህ ዛሬ የምንመለከተው ከባለፈው የቀጠለ ኢስላም የሰው ልጆችን አስፈላጊ የሆኑ ወይ ደግሞ መሰረታዊ መብቶቹን አሊያም ደግሞ መሰረታዊ አስፈልጎቶቹን ያሟላ ስልጣኔ እንደሆነ አይተን ነበረ። የመጀመሪያው ምንድነው? የሰው ልጅ ሰው መሆኑ ብቻ አንዱ የስልጣኔ part እንደሆነ አይተን ነበር። ያ ማለት ማጽደቁ። ዛሬ ደግሞ የምንመለከተው ሰው ሲባል ሁለት አይነት ጾታ ነው ያለው፣ ወንድና ሴት። ወንዱን የሚመለከቱ ጉዳዮች አሉ፣ ሴቶቹን የሚመለከቱ ጉዳዮች አሉ። ነገር ግን ከመሰረታዊ እይታዎች ማለት ነው፣ ከመሰረታዊ ምልከታዎች ውስጥ ወንዶች ባለፉት ቀደምት ስልጣኔዎች ውስጥ ሴቶችን ይበድሉ፣ ይጨቁኑ፣ እንዲሁም ደግሞ እንደ ዕቃ አድርገው ይቆጥሩ ነበረ። ለማ ጃ ኢስላም፣ ኢስላም ሲመጣ ግን ሴቶች እንደመቆጠር ጀመሩ፣ እንደ ሰው መቆጠር ጀመሩ ማለት ነው። አንዳንድ ስልጣኔዎች ሴትን ልጅ ምን አድርገው ይቆጥሯታል? የምትለወጥ የምትሸጥ ዕቃ አድርገው ይቆጥሯት ነበር። አንዳንድ ስልጣኔዎች ደግሞ ሴቶችን እንደምን አድርገው ይቆጥሯቸዋል? ሰውየው ጥፋት ሲያጠፋ የጥፋቱ ማሰሪያ አድርገው ይቆጥሯት ነበር። አረቦቹም ጋር ስንመጣ ደግሞ ቀብለል ኢስላም ነቢያችን ሰለላሁ ዐለይሂ ወሰለም ሳይመጡ በፊት ሴት ልጅ ትቀበር ነበር። ሒነማ ወሊደት ወዲያውኑ ተወለደች ትቀበር ነበር። ለምን? ከብዙ ነገር አንፃር ማለት ነው። ሴት ልጅ የርክሰት፣ ሴት ልጅ የበታችነት፣ ሴት ልጅ የውርደት ምልክት አድርገው ስለሚቆጥሯት ትቀበር ነበር። ይህን መጥፎ ባህል ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ አላህ Subhanahu Wa Ta'ala በቁርአን ውስጥ ከትላልቅ የውመል ቂያማ ምልክቶች ውስጥ አንዱ አደረገው። ኢዘ ሰማኡ እንፈጠረት ወኢዘ الكواكب انتثرت ወኢዘ البحار فجرت። እነዚህን ከጠቀሰ በኋላ አላህ Subhanahu Wa Ta'ala ወኢዘ المውኡደቱ ሱኢለት ቢአይ ዘንቢን ቁቲለት አለ አላህ Subhanahu Wa Ta'ala። ያቺ የተቀበረችው ሴት በተጠየቀች ጊዜ በምን ወንጀል እንደተገደለች፣ ምን ወንጀል ሰርታ ነው ያቺ ህፃን የተገደለችው ብሎ አላህ Subhanahu Wa Ta'ala ከትላልቅ የውመል ቂያማ ክስተቶች መሃል ከሰማይ መሰንጠቅ፣ መሰባበር፣ ከምድር ሼክ ማድረግ ጋር የሴት ልጅ አንቺ ምን አድርገሽ ነው ያለ ወንጀልሽ የተገደልሽው ተብላ መጠየቋን አላህ ከየውመል ቂያማ ምልክቶች ውስጥ አደረገው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ኢስላምን ማስተማር በጀመሩ ጊዜ አላህ ቁርአን ውስጥ ሱረቱ ነህል ውስጥ እንዲህ ይላል፣ ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم يتوارى من القوم። አላህ ምን አለ? ከመካ ሙሽሪኮች ከአረቦች ውስጥ አንዱ በሴት ልጅ በተበሰረ ጊዜ፣ ያኒ ሴት ልጅ በተሰጠው ጊዜ ማለት ነው፣ ሚስቱ ሴት ልጅ በወለደች ጊዜ ظل وجهه በጣም ሙስወደን ፊቱ ምን ይሆናል? ጥቁር ብሎ ይውላል፣ የተቆጨ ሆኖ ይውላል ማለት ነው። እና ከሰዎች ይደበቃል አፍሮ ማለት ነው። ሴት ልጅ ስለተሰጠው አፍሮ ከሰዎች ይደበቅ ነበረ። ይሄንን ነውሩን አፈር ውስጥ ይደብቀው ወይንስ ውርደቱን እንደተሸከመ ይኑር፣ እንደተሸከምኩኝ ልኑር ብሎ ሰውየው እስኪቆጭ ድረስ ማለት ነው። ሴት ልጅ ይህን ያህል ነበረች። ለማ ጃአ ነብይ ሰለላሁ ዐለይሂ ወሰለም ግን ሲመጡ ሴቶችን ምን አሏቸው ማለት ነው? ኢነ ኒሳአ ሸቃኢቁ ሪጃል ያሉ። ሴቶች ማለት እነማን ናቸው? የወንዶች ክፋዮች ናቸው፣ ያኒ ወይ ደግሞ ከወንዶች ጋር እኩል ናቸው አሉ ማለት ነው። ማንኛውም ስራ ማንኛውም ዚክርም ይሁን ሰላትም ይሁን ሴቶችን ወንዶችን አላህ ጠቅሶ ሴቶችን ሳይጠቅስ ያላለፈበት የለም። ወዛኪሪን አላህ ከሲራን ወዛኪራት ነው አላህ የሚለው። አላህን በጣም የሚያወሱ ወንዶችና በጣም የሚያወሱ ሴቶች እያለ ማለት ነው አላህ Subhanahu Wa Ta'ala። ሰላቱም ላይ እንደዚሁ ማለት ነው። እና የሴቶች መብት በኢስላም ውስጥ ትልቅ ቦታ አለው ማለት ነው። ለምሳሌ ከልኡም ልክ እንደ እናት ማለት ነው። እናት ኢስላም ውስጥ ትልቅ ቦታ አላት ከአላህ Subhanahu Wa Ta'ala ከሱ መብት ቀጥሎ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። ጌታ እንዲህ ሲል አዘዘ፣ አላህን እንጂ እሱን እንጂ ማንም እንዳትገዙ እንዳታመልኩ ሲል አዘዘ።
በወላጆችም ደግሞ መልካምን መዋልን አላህ Subhanahu Wa Ta'ala አዘዘ ይላል አላህ። እንግዲህ ከወላጆች ውስጥ ትልቁን ቦታ ደግሞ የምትይዘው ሐዲስ እንዳብራራው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት እናት ናት። ምን ብሎ እስከ ማለት ደርሰዋል ነብዩ ሰለላሁ ዐለይሂ ወሰለም አልጀነቱ ተሕተ አቅዳሚል ኡመሃት፣ ጀነት የምትገኘው የት ነው? ከእናት እግር ስር ነው እስከ ማለት ደርሰዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሃባ መጥቶ ሲጠይቃቸው ምን አሉ? እንደው በጣም ቅርብ መሆን ያለብኝ ከጓደኝነትም መልካም ከመዋልም ማን ጋር ነው በጣም ቅርብ መሆን ያለብኝ ብሎ ሲጠይቃቸው ምንድን ነው ያሉት? ኡሙክ፣ ከዛሳ ሲላቸው ኡሙክ፣ ከዛ ሲላቸው ኡሙክ አሉት። ሶስት ጊዜ እናትህ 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 አሉት ማለት ነው። ከዛ ቀጥሎ አቡክ አሉት፣ አባትህ አሉት ማለት ነው። እና እናት እንደ እናት ሴት ልጅ ማለት ነው ዱንያ ላይ ትልቅ ቦታ አላት። አላህ አንድ ተደርጎ ይመለካል። ቀጥሎ የሷ ወይ ደግሞ የወላጆች መብት ነው የሚከበረው፣ በተለይ ደግሞ የእናት ማለት ነው። ምክንያቱም እናት ልጅን ለ9 ወራት በሆዷ ትሸከማለች። በድካም ላይ ድካምን ተሸክማ ችላ ትወልዳለች ማለት ነው። መውለዷ ራሱ 360 አካባቢ መገጣጠሚያዎቿ ተጨናንቀው የሞትን ጫፍ ደርሳ ስለሆነ የምትወልደው እናት ከፍተኛ ትኩረት ተችሯታል ማለት ነው። እናቱ ዱንያ ላይ በመልካም ያልመሰከረችለት ልጅ አኸራ ላይ ምናልባት ጀነት የመግባት probability ው less ነው ወይ ደግሞ ጠባብ ነው ይላል። ይሄ የነብያችን ሰለላሁ ዐለይሂ ወሰለም ሐዲስ ነውና ማለት ነው። ስለዚህ እንደ እናት ሴት ልጅ ዱንያ ላይ ትልቅ ቦታ አላት። ሴት ልጅ እንደ ልጅ እንደ ቤት እንደምትወለድ ልጅ ኢስላም ውስጥ የነበራት ቦታ ምንድነው? ወይ ደግሞ ያላት ቦታ ምንድነው? ዛሬስ ድረስ ማለት ነው። ኢስላም እንዳልኳችሁ ስልጣኔው ሲመጣ ወይ ደግሞ እምነቱ ሲመጣ ወደ ምድር ሲመጣ ለሰው ልጆች ሙሉ ነው፣ በሙሉ ነው። ወንድም ብቻ ያማከለ ዲን አይደለም። ሴትን ልጅ ቤት ውስጥ ስትወለድ አረቦች ይቀብሩ ነበር፣ አስቀድመን እንዳልነው ማለት ነው። ሌሎች ስልጣኔዎች ደግሞ እንደ ውዳቂ ነገር አድርገው ይቆጥሯት ነበር ሴትን ልጅ። ኢስላም ግን ከፍ አድርጎ እናትም አደረጋት ልጅም አደረጋት። እንደ ልጅ እንዴት ነው treat የምትደረገው? አላህ ولا تقتلوا أولادكم خشية إملاق ይላል። ሴት ልጆቻችሁን በተለይ ልጆቻችሁን ድህነትን ፈርታችሁ አትግደሉ ይላል አረቦቹን ሲያናግራቸው ማለት ነው። በቅድመ ኢስላም እንግዲህ እና ዑመር እንደውም መሰል ሌሎች ሰሃቦች ሴት ልጆቻቸውን ቀብረዋል። ሴት ልጆቻቸውን ቀብረዋል። ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅን ስለማሳደግ ምን አሉ? ሁለት ሴት ልጆችን አላህ Subhanahu Wa Ta'ala ሰጥቶት እነዛን ለአቅመ ሔዋን እስኪደርሱ ድረስ በመልካም አስተምሮ ተርቢያ አድርጎ መልካም ነገር ላይ ያበቃ ሰው ይሄ ሰው ከጀሃነም መጠበቂያውን ይዟል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። So እንደ ልጅ የተከበረች ናት ማለት ነው። እንደ ሚስትሳ? እንደ ሚስት ደግሞ ሴት ልጅ ትልቅ ቦታ አላት። የወንዱ ግማሽ አካል ናት ማለት ነው። ቤቷን ጠብቃ የምትይዝ፣ የልጆቻቸውን በተርቢያ የምታሳድግ የልጆቿ ተምሳሌት ናት ሴት ልጅ ማለት ነው። እንደ ምዕራቡ ዓለም ዛሬ ማለት ነው እንደ ኮንትራት ጋብቻ ለ6 ወር ለአንድ ዓመት እየተባለ የሚገባበት እንዳልሆነና ሴት ልጅ በመልካም ሁኔታ ኺጣብ ተደርጋ ያኒ የሚገባት ነገር ተሰጥቷት ለወንዱ አብሮ መኖር ታጭታ ወደ ቤት የምትመጣ የተከበረች ፍጡር ናት። ልክ እንደ ወንዱ ማለት ነው የተከበረች ፍጡር እንደሆነች ነው ኢስላም የሚያስቀምጠው ማለት ነው። እናም የሴት ልጅ ቦታዋ በኢስላም ውስጥ እንደ ሰው ሰው ናት። ያኒ ሌሎች ስልጣኔዎች ይሄን devoid የሚያደርጉ ሴት ልጅ ሰው ናት ወይስ አይደለችም ብለው ክርክር ውስጥ የገቡ ፈላስፋዎች ስላሉ ማለት ነው። እንደ ሰው يا أيها الناس إنا خلقناكم من ذكر وأنثى ነው አላህ የሚለው። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ነው። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منها رجالا كثيرا ونساء ነው አላህ የሚለውና እንደ ሰው ማለት ነው። እንደ እናት ቦታውን አይተናል። ትልቅ ቦታ ነው ያላት። ጀነት ከሷ እግር ስር ነው የምትገኘው። እንደ ልጅ ሁለት ልጆችን ወይ ደግሞ ሶስት ልጆችን ሰጥቶት አላህ Subhanahu Wa Ta'ala በመልካም ሁኔታ ያሳደገ ሰው ከጀሃነም መጠበቂያ እንደሆኑ ታይተናል። እንደ ሚስት ደግሞ ትልቅ ቦታ እንዳላትና ስትገባም ደግሞ መብቶቿ የሚከበሩላት የሐቆች ባለቤት እንደሆነች ለማየት ሞክረናል ማለት ነው። ኢንሻአላህ አትሩኩኩም ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።